ሰላም እንደምን አደራችሁ ክቡራን አድማጮቻችን። ከዚህ ቀጥለን ዜና እናሰማለን። በቅድሚያም አርዕስተ ዜና። ጎፋ በአደጋው የሞቱ ሰዎች ቁጥር እስከ 500 ሊደርስ ይችላል ተባለ። ብፁዕ አቡነ ናትናኤልና ብፁዕ አቡነ ኤፍሬም ድሬዳዋ ገቡ። ሞስኮ በተካሄደው የ2024 አይዶል የዓለም ሰርከስ ጥበብ ፌስቲቫል የኢትዮጵያ አክሮባት ቡድን የነሐስ ሜዳሊያ አገኘ። ፕሬዚደንት ሩቶ የተቃዋሚ ፓርቲ አባላትን ለካቢኔትነት አጩ። በፈረንሳይ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በ2024 የፓሪስ ኦሎምፒክ ለመሳተፍ ወደ ስፍራው ላቀናው የኢትዮጵያ ኦሎምፒክ ቡድን ልዩ አቀባበል አደረጉ። ዜና በዝርዝር። ጎፋ በአደጋው የሞቱ ቁጥር እስከ 500 ሊደርስ ይችላል ተባለ። በደቡብ ኢትዮጵያ ጎፋ ዞን በደረሰው ተከታታይ የመሬት መንሸራተት አደጋ የሞቱ ሰዎች ቁጥር እስከ 500 ሊደርስ እንደሚችል የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ገለጸ። ጽሕፈት ቤቱ ከአካባቢው ባለስልጣናት ያገኘውን መረጃ መሰረት አድርጎ ባወጣው የሁኔታዎች መግለጫ ላይ በአደጋው ሕይወታቸውን ያጡ ሰዎች አሃዝ እስከ 500 ሊደርስ እንደሚችል ያመላከተው። እሁድ ሐምሌ 14 እና ሰኞ ሐምሌ 15 2016 በደቡብ ኢትዮጵያ በጎፋ ዞን ገዜ ጎፋ ወረዳ ኬንቼ ሻቻ ጎዝዲ ቀበሌ በተከሰተው የመሬት መንሸራተት አደጋ ተቀብረው የጠፉ ሰዎች የማፈላለጉ ስራ ዛሬም ለአራተኛ ቀን እየተካሄደ ነው። በአደጋው ስፍራ የሚገኙ የቢቢሲ ዘጋቢዎች እንደገለጹት ዛሬን ጨምሮ በአካባቢው የጣለ ባለው ዝናብ ውስጥ ጭምር ከተንሸራተተው መሬት ስር ለማውጣት የሚደረገው የነፍስ አድን ጥረት ቀጥሏል። ባለፉት ቀናት በተደረጉት የፍለጋ ጥረቶች በአደጋው ሕይወታቸው አልፎ የተገኙ ቁጥር 257 የደረሰ ሲሆን የሟቾች ቁጥር እስከ 500 ሊደርስ እንደሚችል የአካባቢው አስተዳዳሪዎች ስጋታቸውን መግለጻቸውን የመንግስታቱ ድርጅት የሰብአዊ መብት ጉዳዮች ማስተባበሪያ ጽሕፈት ቤት ኦቻ አመልክቷል። ብፁዕ አቡነ ናትናኤልና ብፁዕ አቡነ ኤፍሬም ድሬዳዋ ገቡ። ነገ ሐምሌ 19 2016 ዓ.ም. በታላቅ ድምቀት የሚከበረውን የቁልቢ ገብርኤል በዓል ለማክበር ብፁዕ አቡነ ናትናኤልና ብፁዕ አቡነ ኤፍሬም ድሬዳዋ ገቡ። ድሬዳዋ ዓለም አቀፍ አውሮፕላን ማረፊያ ሲደርሱም የድሬዳዋ አስተዳደር ከንቲባ ክቡር አቶ ከድር ጁሃር፣ የድሬዳዋ ፖሊስ ጠቅላይ መምሪያ አዛዥ ኮሚሽነር አለሙ መገራ፣ የድሬዳዋ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ብፁዕ አቡነ በርተሎሜዎስ እና የኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች አቀባበል አድርገውላቸዋል። ይህ በእንዲህ እንዳለ ንግሱ ሐምሌ 19 2016 በታላቅ ድምቀት ለሚከበረው የቁልቢ ገብርኤል ንግስ በዓል 1 ሚሊዮን ምዕመናን እንደሚገኙ ይጠበቃል። የምዕመናኑን ሰላምና ደህንነት ለመጠበቅ የጸጥታ አካላት ከምንጊዜም በላይ ዝግጅት ማድረጋቸውን የምስራቅ ሐረርጌ ዞን ፖሊስ መምሪያ አስታውቋል። በክብረ በዓሉ ከተለያዩ ሀገራትና ክልሎች የሚመጡ ቱሪስቶች እንዲሁም አምባሳደሮች እንደሚገኙ የሚጠበቅ ሲሆን ምዕመናኑ በሰላም አክብረው ወደ መጡበት እንዲመለሱ በጸጥታ አካላት የቅድመ ወንጀል መከላከል ስራዎች መከናወናቸውን የምስራቅ ሐረርጌ ዞን ፖሊስ መምሪያ ኃላፊ ረዳት ኮሚሽነር ናስር መሐመድ ተናግረዋል። በመሆኑም ምዕመናኑ ወደ ንግስ በዓሉ ቦታ ሲመጡ የሰዎች መጨናነቅ በሚበዛባቸው ቦታዎች ላይ የደብሩ መግቢያና መውጫ በሮች፣ ክርስትና ቤት፣ ስለት ማስገቢያ፣ እምነት መውሰጃ፣ የቤተ መቅደስ መግቢያና መውጫ በሮች እንዲሁም የመሳሰሉ ቦታዎችን ሲጠቀሙ ወንጀልን በጋራ በመከላከል መሆን እንደሚገባ ተገልጿል። ሞስኮ በተካሄደው የ2024 አይዶል የዓለም ሰርከስ ጥበብ ፌስቲቫል የኢትዮጵያ አክሮባት ቡድን የነሐስ ሜዳሊያ አገኘ። ጥቁር ነስሮች ተብሎ የሚጠራው ቡድን አጋርን በእግር መወርወር የሚያካትተው ውስብስብ የሰርከስ አይነት ኢካሪያን ጨዋታዎች አከናውኗል። ኢትዮጵያውያኑ ከተለያዩ ዓለም ሀገራት ከተውጣጡ 22 ቡድኖች ጋር ነው የተወዳደሩት። ከቻይናና ሰሜን ኮሪያና ሩሲያ የመጡ ቡድኖች ወርቃማ አይድሎች ተብለው አሸንፈዋል። ፕሬዚደንት ሩቶ የተቃዋሚ ፓርቲ አባላትን ለካቢኔት አጩ። የኬንያው ፕሬዚደንት ዊልያም ሩቶ በራይላ ኦዲንጋ ከሚመራው ዋና ተፎካካሪ ፓርቲ አራት ሰዎችን ለካቢኔት ማጨታቸው ተሰምቷል። በዚህም ሐሰን ጆሆ የማዕድን፣ የብሉ ኢኮኖሚና የባህር ጉዳዮች የካቢኔ ጸሐፊ ሆነው ሲመረጡ፣ ዌክለፍ ኦፕሬያና ኒያ የህብረት ሥራ ማህበራት እንዲሁም የካቢኔ ጸሐፊ፣ ጆን ሞባዲ በብሔራዊ ግምጃ ቤት ሚኒስትር እንዲሁም ኦፒዮ ወንዳዮ በኤነርጂ ሚኒስትርነት አቅርበዋል። አራቱ ፖለቲከኞች የእስር እጩዎች ስብስብ አካል የነበሩ ሲሆን የኦሬንጅ ዲሞክራቲክ ንቅናቄ መሪ የቅርብ አጋር እንደሆኑም ይነሳል። የኬንያው ፕሬዝደንት ባለፈው ሳምንት ባደረጉት የመጀመሪያ ዙር ሹም ስድስት የቀድሞ ካቢኔ ሚኒስትሮችን አቆይተዋል። በማህበራዊ ሚዲያ ተቃዋሚዎች ምስጢራዊ ስምምነት ተፈጽሟል በማለት ተቃውሟቸውን አሰምተዋል ነው የተባለው። አዚሞ ቴሌቪዥን በትዊተር ገጹ እንዳስነበበው የኦሬንጅ ዲሞክራቲክ ንቅናቄ መሪ ራይላ ኦዲንጋ በፕሬዝዳንቱ የቀረቡ ሹመቶችን ወዳጆቻቸው እንዳይቀበሉ አሳስበዋል ብሏል። በአገሪቱ ለሳምንታት የዘለቀው ትርምስ ብዙዎችን ለህልፈት የዳረገ ሲሆን አብዛኛዎቹን የካቢኔ አባላት ከኃላፊነታቸውን የሚያስነሳ እንደነበር ይታወሳል። ከዚህ በተጨማሪ የአገሪቱን ፕሬዝዳንት ዊልያም ሩቶን ስልጣን እንዲለቁ የሚጠይቁ ተቃዋሚዎችንም አበርክቷል ነው የተባለው። በሀገሪቱ የተቃውሞ የጀመረው የኬንያውያን ተጨማሪ ግብር የሚጥለውን ረቂቅ ሕግ ውድቅ ለማድረግ ተቃውሟቸውን ማሰማት በመጀመራቸው እንደሆነ የዘገበው አፍሪካ ኒውስ ነው። በፈረንሳይ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በ2024 የፓሪስ ኦሎምፒክ ለመሳተፍ ወደ ስፍራው ላቀናው የኢትዮጵያ ኦሎምፒክ ቡድን ልዩ አቀባበል አደረጉ። አቀባበሉ የተደረገው በነገው ዕለት አርብ ሐምሌ 19 ቀን 2016 በይፋ በሚጀምረው 33ኛው የፓሪስ 2024 የኦሎምፒክና ፓራኦሎምፒክ ውድድር ላይ ኢትዮጵያን በመወከል ለሚሳተፈው እና በመጀመሪያው ዙር ፓሪስ ለገባው የኢትዮጵያ ኦሎምፒክ ቡድን ነው። በተለያየ ዕድሜ ክልል የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ቻርልስ ደጎል ዓለም አቀፍ አውሮፕላን ማረፊያ ተገኝተው ለኦሎምፒክ ቡድኑ ልዩ አቀባበል አድርገዋል። ዝግጅቱ ሀገራችንን ለማስተዋወቅ መልካም አጋጣሚ የሚፈጥር እንደሆነም ያገኘነው መረጃ ያሳያል። ለዕለቱ የነበረን ዜናው ይኸው ነበር። በደህና ዋሉ።